አርሰናል ለማንቸስተር ዩናይትድ የሚያደርጉትን ጨዋታ ነገ አመሻሽ 12 ሰዓት ከ30 ላይ የሚደረገውን ጨዋታ እንመልከት። በ21ኛው ክፍለ ዘመን መባቻ ዓመታት ላይ፣ በዚህ አሁን ያለው የጎርጎሮሳውያን 21ኛው ክፍለ ዘመን መጀመሪያዎቹ ዓመታት ላይ የእንግሊዝ ፕሪሚየር ሊግ የቴሌቪዥን አብዮት ሊጉን ዓለም አቀፍ መልክና ተወዳጅነት ሳያለብስ ያው በሚያለብስበት ዓመታት ላይ የሊጉ ዋነኛ ተፎካካሪ ቡድኖች ሁለቱ መሆናቸው አሁን ላላቸው ዓለም አቀፍ ተቀባይነትና ዓለም አቀፍ የድጋፍ መሰረት ትልቅ አስተዋጽኦ እንዳበረከተላቸው መናገር ይቻላል። ከዛ በኋላ ባሉ ዓመታት ሁለቱም ቡድኖች ለዚህ ለዋንጫ የተፎካከሩባቸው ጥቂት ዓመታትን ትተን ከዛ በኋላ ግን ባሉ ዓመታት የተቃረነ መንገድ ላይ ነው የሚገኙት። በተመሳሳይ እንደው ሁለቱም እንዲህ ክፍት ያለ የከፋ የውጤት ማጣት መንገድ ላይ እምብዛም ኖሮ አያውቁም። አንዳቸው በጣም ጥሩ የሚባል የውድድር ጊዜን ሲያሳልፉ፣ ሌላቸው እንደዚሁ ደካማ የሆነ የውድድር ጊዜን ማሳለፋቸው እንደው እየተለመደ የመጣ ያለ ይመስላል። ይሄ ግን በአንጻራዊነት ነው እያልን ያለ ነው። እና ዛሬ እንግዲህ አርሰናል ለሊግ ሻምፒዮንነት፣ ማንቸስተር ዩናይትድ ደግሞ ለ European ኮንፈረንስ ሊግ ተሳታፊነት ነው እየተጫወቱ የሚገኙት። ዩናይትድ በተለይ በቅርብ ሳምንታት እንዲያው አሰልጣኙ ኤሪክ ቴን ሃግ ከዚህ በኋላ በክለቡ ሊቆዩ የሚችሉበት ምን በቂና ተጨባጭ ምክንያት ወይም ደግሞ ምን አጥጋቢ ምክንያት ሊኖራቸው ይችላል ወይም ምን አይነት ground ሊኖራቸው ይችላል የሚል ጥያቄ ያስነሳ አይነት ሽንፈት ነበር። እንግዲህ ሴልኸርስት ፓርክ ላይ በክሪስታል ፓላስ የገጠማቸው 4-0። ማንቸስተር ዩናይትድ በክሪስታል ፓላስ ያውም ደርሶ መልስም ተሸንፎ አያውቅም። በዚህ የጎል ልዩነትም ደግሞ ተሸንፎ አያውቅም ቢያንስ በቅርብ ጊዜያት።
አንዳንዴ ፈርጉሰን የሚሉት ነገር እኮ አለ። ክብርህን መጠበቅ አለብህ። ልትሸነፍ ትችላለህ በየትኛውም መንገድ። ስትሸነፍ ግን አሟሟትህን የጀግና አሟሟት ማድረግ አለብህ። ዩናይትድ ያንን ነው ያጣው። ምንም አይነት የዩናይትድ ከዚህ በፊት የሚታወቅበት ቅርጽ አልነበረውም። ቢያንስ ሲከላከል በምን መልኩ እንደሚከላከል define አይደረግም። በዚህ በዚህ መልኩ ነው ዩናይትድ የሚከላከለው፣ ይሄ ጠንካራ ጎኑ ነው ትላለህ። በማጥቃቱም እንደዛው ሁለቱንም ነገር ነበር ያጣው። ፊት ለፊት ላይ ስልነት የለውም። በመከላከሉ ረገድ ደግሞ የውሃ መንገድ ነበር ዩናይትድ የአማካኝ ክፍል የሚመስለው፣ ሙሉ ለሙሉ ክፍት ነበረ። አንዳንድ ተጫዋቾች በግልጽ በክረምቱ ክለቡ መልቀቅ እንዳለባቸው ክፍት ብሎ ያየንበት ጨዋታ ነው ብዬ አስባለሁ። የክሪስታል ፓላሱ ጨዋታ አጠቃላይ የዩናይትድን የውድድር ዓመቱ define የሚያደርግ እንደዚህ ነበር ዩናይትድ የመጣበት መንገድ የሚያሳይ ነው ብዬ አስባለሁ። ጉዳቶች አሉ። አዎ ጉዳቶች አሉ። ጉዳቶች ቢኖሩም ግን አንድ ሌሎች ክለቦችም እኮ ተመሳሳይ ጉዳት አለባቸው። ግን ጉዳቶች እንዴት ነው manage የምታደርገው?
ግን የማንቸስተር ዩናይትድ የጉዳት ቁጥሮች አሁን ሉክ ሾውና ሜሰን ማውንትን የምንጨምር ከሆነ ድጋሚ ጉዳት ያገጠማቸውን ተጫዋቾች ወደ 66 67 አካባቢ ጉዳቶች ናቸው በዚህ የውድድር ዘመን እየደረሰ የሚገኘው።
ባለፈውም ሳምንት ከጋሪ ኔቭል ጋር ያደረጉትን ቆይታ ከሰማን በኋላ በርካቶቻችን አሰልጣኙ ትክክል ናቸው፣ አሁን ካለበት መንገድ ጉዳቶች እንትን ሲሉ አዳዲስ ተጫዋቾች ጥራቶች ሲመጡ፣ አሁን ደግሞ ቡድን ውስጥ ምንም አይነት ግልጋሎት እየሰጡ ያልሆኑ ተጫዋቾች፣ service እየሰጡ ያልሆኑ ተጫዋቾች ሲወጡ መስተካከሎች ይመጣሉ የሚል ተስፋ ነበረን። የክሪስታል ፓላሱ ጨዋታ ግን ሌላ ጥርጣሬ፣ አሁን ተጫዋቾቹ ቢመለሱ ቡድኑ ይስተካከላሉ ወይንስ ቡድኑ ልክ ራልፍ ራንግኒክ እንዳሉት የልብ ንቅለ ተከላ ነው የሚያስፈልገው?
ይሄ መሰረታዊ የሚባል ይሄ የልብ ቀዶ ሕክምና አይነት ለውጥ ነው የሚያስፈልገው ብለዋል። ከ cosmetic surgery ወይም ደግሞ ጥቂት ከማሰማመር ባሻገር ይሄ መሰረታዊ የሚባል ስር ነቀል የሚባል አይነት ለውጥ ነው የሚያስፈልገው ብለዋል። ያን ነገር ደግሞ የተጀመረ ይመስላል። ሰር ጂም ራትክሊፍ የቡድኑን 27% በላይ ድርሻ ከገዙ በኋላ የእግር ኳሳዊ ውሳኔዎችን የማሳለፍ መብትም አግኝተዋል እና ያንን መብታቸውን ተጠቅመው እንደው በዚህ በእንግሊዝ እግር ኳስ ውስጥ እንኳን ምርጥ ሊባሉ የሚችሉ ባለሙያዎችን ወይም ደግሞ ምርጥ ተሞክሮ ካላቸው ባለሙያዎች መካከል የበዙትን ነው ለማምጣት እየሞከሩ የሚገኙት። ኦማር ቤራዳን ከማንቸስተር ሲቲ መውሰድ ሆኖላቸዋል። አሁን ዳን አሽወርዝን ከኒውካስል ዩናይትድ፣ ጄሰን ዊልኮክስን ከሳውዛምፕተን አስቀድመው መውሰዳቸውን አረጋግጠዋል። አሁን ደግሞ ዳን አሽወርዝን ከኒውካስል ዩናይትድ አዎ፣ ያንን ነገር ማድረግ የሚችሉ ከሆነና በቶሎ ያንን ነገር አድርገው ወደ ዝውውር ገበያው መግባት የሚችሉ ከሆነ ምናልባት ስለ ቀጣይ ውድድር ዘመን የተሻለ ሊባል የሚችል አይነት ማንቸስተር ዩናይትድን ልንመለከት እንችላለን።
ጊዜ ጉዳይ ነው።
ግን አሁንም ይሄ መሸጥ ያለባቸው ተጫዋቾች ከተባለ እነዛ ተጫዋቾችን የሚገዛ ሁነኛ ቡድን ግን ያስፈልጋል ከነ ወፍራም ኮንትራታቸው። የዩናይትድ ትልቁ ችግር እሱ ይመስለኛል እንጂ ተጫዋቾቹ መልቀቅ ሳይፈልግ ቀርቶ አይደለም።
ኤድዋርድ በቃ ክለቡ ላይ አበላሽተው የመጡት ነገር ቢኖር ብዬ ማስበው ባህሉ ሙሉ ለሙሉ እንትን ብለዋል። Payroll ኡ ተናግቷል። ከፍተኛ ደሞዝ የሚከፈላቸው ግን ሜዳ ላይ ግልጋሎት የማይሰጡ በርካታ ተጫዋቾች እየተመለከትን እንገኛለን። ወደ አርሴናል ቤት ስንመጣ ግን ከዛ ፍጹም በተቃራኒ ነው እየተመለከትን የምንገኘው። የቡድን ግንባታ እጅጉን ይለያል። Self sustain ማለት እንችላለን። Almost ከሊቨርፑል ጋር የተቀራረበ ነገር አለው አርሰናል።
እያደረገ ያለው። አዎ ተጫዋቾች ገንዘብ ይወጣል። ሲያወጣ ግን በትክክለኛ ቦታ ለትክክለኛው ሰው ነው ገንዘብ እያወጣ የሚገኘው። ይሄ ደግሞ ጤናማ የሆነ ቡድን ውስጥ የተረጋጋ team spirit እንዲኖር አድርጎታል። ቀጣይ ተጫዋችም ስታስፈርም ስታንዳርድ አለው። አሁን አንዳንዴ ልከፍ ብለህ ለአንዱ ከከፈል ከዛ በኋላ ያ ስታንዳርድ ሆኖ ይቀምጣል። ያንን መሸፈን ይከብዳል። በዛ ልክ ባወጣ ቁጥር ደግሞ ሌሎች ጥያቄዎች፣ ተያያዥ ጉዳዮች ከውስጥም ይመጣሉ። አሁን ውጭ አዲስ የምታስፈርመው ተጫዋች ብቻ አይደለም። አርሰናል ቤት ግን ምስጋና ለኤዱ እንደዚሁም አጠቃላይ ልክ የመጡበትን መንገድ በትክክል የገመገሙ ይመስለኛል። ከዛ ተነስተው በርካታ ነገሮችን አስተካክለዋል። ቡድን ውስጥ የነበሩ ego ያለባቸው፣ ከፍተኛ ደሞዝ የሚከፈላቸውን ተጫዋቾች በሚፈልገው መልኩ ሚኬል አርቴታ እንዲያስወጣ ሙሉ ኃላፊነት ተሰጠው። ያንንም አደረገ። በርካታ የአርሴናል ደጋፊዎች ኦዚል ሲወጣ ጥያቄ ነበራቸው አርቴታ ላይ፣ ያ ተቀረፈ። ከዛ ኦባሚያንግ ወጣ፣ ላካዜት ወጣ። በእነሱ ቦታ ጉንዶዚ በጣም በጥባጭ talent አለው።
ማቴዎ ጉንዶዚ። እንደው ሚኬል አርቴታ በሱ መጠን እንዲህ በጣም አስቸጋሪ የሆነ ተጫዋች አልሰለጠንኩም ብሎ ነበር በወቅቱ። የዚህ የአርሰናልን ለውጥ ግን ስታነሳ ዋነኛው ሰው ልክ ነው፣ ምንም ጥያቄ በሌለው ሁኔታ ሚኬል አርቴታ ነው የዚህ ሁሉ mastermind። ከዛ በኋላ ኤዱ ጋስፓር ልናነሳ እንችላለን። ግን የለውጡ አስጀማሪ ተደርገው የሚጠቀሱት ሰው ጆሽ ክሮንኬ ናቸው። የስታን ክሮንኬ የአርሰናል አብዛኛው ባለድርሻ የያዙት የእሳቸው ልጅ ናቸው። ገና ወጣት ናቸው። ማለትም በነ ሚኬል አርቴታ ምናምን እድሜ ላይ የሚገኙ ናቸው እና ቡድኑ በአሰልጣኙ ኡናይ ኤሜሪ ስር እንደው ውጤት ባልቀናው ጊዜ ኤሜሪን ካሰናበቱ በኋላ እነ ፍሬዲ ሊዩንበርግ ቡድኑን በያዙበት ጊዜ የቀጣዩን የአርሰናልን አሰልጣኝ ፍለጋ ሚኬል አርቴታን ነበር ለማምጣት ሲሞክሩ የነበረው እና ያም ነገር ተሳክቶላቸው ወደ ለንደን ድረስ ሄደው ሁለቱ ሰዎች ማለት ኤዱ ጋስፓር እና እንግዲህ ጆሽ ክሮንኬ ለንደን ድረስ ተጉዘው ነበር ሚኬል አርቴታን interview ያደረጉትና በብዙ ጉዳዮች ላይ ከተስማሙ በኋላ አሰልጣኙ መጥቶ የተሾሙ። ከዛ ባሻገር እንግዲህ ኤዱ ጋስፓር በ technical director ነት ሲመጣ የተጫዋቾች ምልመላ ብቻ የዚህ የተጫዋቾች ምልመላና ዝውውር ላይ ብቻ ሳይሆን አጠቃላይ ደግሞ ያለውንም ደግሞ resource identify ማድረግ ላይ ወይም ደግሞ ያሉትንም resource ኦች መለየት ላይ፣ ይሄ መውጣት መወገድ ያለባቸውንም ደግሞ ተጫዋቾች ጉዳይ ዙሪያ እነዚህ ሶስት ሰዎች ጆሽ ክሮንኬ፣ ሚኬል አርቴታና እንደዚሁም ደግሞ ኤዱ ጋስፓር በመመካከር ነበር ስራዎችን ይሰሩ የነበረው። ዝውውሮቻቸውን ስትመለከት እንደው በጣም በተቻለ መጠን multi dimensional የሆኑ ወይም ደግሞ የተለያየ ቦታ ላይ መጫወት የሚችሉ፣ በተለያዩ ሚናዎች ውስጥ operate ማድረግ የሚችሉ ተጫዋቾች ግን ደግሞ የእድሜ profile ኣቸው ከ25 ዓመት በታች የሆኑ ተጫዋቾችን ማምጣት ነው። ዝውውሮቻቸውን አብዛኞቹን ከተመለከት ያንን ነው የሚያሳየው። እስካሁን ድረስ እንደው በጥቅሉ ለ600 ሚሊዮን ፓውንድ አካባቢ የቀረበ ገንዘብ አውጥቷል። ከነዚህ ያው ይሄ ገንዘብ ለ25 ተጫዋቾች የዝውውር ሂሳብ ክፍያ በውሰትም ሆነ በቋሚ ዝውውር ለመጡ ተጫዋቾች ክፍያ የተፈጸመ ነው። አራቱ ተጫዋቾች በነጻ የመጡ እንደሆነ ሳይረሳ ማለት ነው። እና አሁን እንግዲህ እነዚህ ተጫዋቾች በማቀናጀት በኩል አሰልጣኝ ሚኬል አርቴታ በየቦታው ሁለት ሁለት ጥራት ያላቸው ተጫዋቾች እንዲኖሩት በየ department ኡ ያሰበ፣ ከዛ ባሻገር ደግሞ ተገማች አለመሆንን ያካተተ የጨዋታ አቀራረብ ነው ያለውና አሁን አርሰናል እንደዚህ ነው የሚጫወተው ብሎ በእርግጥ ይሄ ግልጽ አድርጎ ለመናገር የሚያስቸግር ይመስላል። ልክ ነው፣ የሚያጠቃ አይነት ቡድን ነው። ልክ ነው፣ ኳሱን መቆጣጠር ይፈልጋል። ግን ደግሞ ከማንቸስተር ሲቲ ጋር እንዳደረገው አይነት ሙሉ በሙሉ
መከላከል በቃ እንዴት art እንደሆነ አሳይቶናል።
በዛ መጠን የሆነ የመከላከል ልህቀትን ሊያሳይ የሚችል አይነት ቡድን እንደሆነ፣ እንደ ቶኒ ፑሊስ ቡድኖች የቆመ ኳስ አጠቃቀሙ በጣም ጥሩ እንደሆነ በዚህኛው
እያወክ ነው ደግሞ እኮ አርሰናል ግብ ሲያስቆጥርብህ እየተመለከተ ታውቃለህ። ከማዕዘን ሲመታ ምን እንደሚደረግ፣ ማን እንደሚያደርግ ታውቃለህ። ግን ያስቆጥርብሃል።
ምንም ልታቆመው
ምንም አታቆመውም። በቃ system ኡ ተዘርግቶ አልቋል። ማንም ተጫዋች ገባ፣ ያ system functional ነው። ያንን ነገር በትክክል ትመለከታለህ እና በአርሰናል በኩል የቡድን ግንባታው ጤናማ ነው ብዬ አስባለሁ። ሚኬል አርቴታ አንዳንዴ ገንዘብ ስላወጣ ብቻ ቡድን አገነባም። ስብስብ ሊኖር ይችላል። ጥራት ያላቸውን ተጫዋቾች ልሰብስብ ትችላለህ። ከዛ የተሻገረ ግን አሁን ሚኬል አርቴታ ቡድን ነው የገነባው። ውህደቱ፣ bondage ኡ በጣም የጠበቀ፣ አንዱ ተጫዋች ሲኖር ምን ያህል የሆነ ተጫዋች ከፍ እንደሚያደርግ፣ የአንዱ ተጫዋች መኖር ሌላውን እንደሚያሳድግ በአርሴናል ቡድን ውስጥ እየተመለከትን እንገኛለን። ብዙም ጥርጣሬ ኖሮት የመጣው ጆርጊኖ ሳይቀር ቡድን ውስጥ መጥቶ የግለሰቦችን ሚና define እንዲሆን እስከ ማድረግ ድረስ ደርሷልና ቡድኑን የገነባበት መንገድ ከሜዳ ውጭም ሜዳ ውስጥም ቡድኑ ውጤታማ እንዲሆን አድርጎታል ብዬ አስባለሁ። በ financial fair play ቡድኑ አይቸገርም። ምክንያቱም አርሰናል ተጫዋች ሲሸጥ ገና ከአካዳሚ አድርጎ ሶስት አራት ጨዋታ ያደረገን ተጫዋች በከፍተኛ ዋጋ ይሸጣል። ሲያመጣ ሶስት አራት አሁን ብዙ ጊዜ አሁን በአጠቃላይ ቅድም ከወጣው ከ600 ሚሊዮን በላይ ከፍ ብር አወጥቷል። እንግዲህ ፓውንድ አወጥቷል። 200 ሚሊዮንም 220 ሚሊዮን አካባቢ ነው እንግዲህ የተጣራ ወጪው።
እርሱንም ደግሞ ከዚህ ውስጥ አንድ ሶስተኛው ያለፈው ክረምት ላይ ለዴክላን ራይስ፣ ለካይ ሃቨርትዝ እና ለመሰል ዝውውሮች የወጣ ነው። ለጁሪን ቲምበር የወጡት ገንዘቦች ወደ ከዚህ ከ200 ሚሊዮን ፓውንድ በላይ እንደሆኑ መመልከት ይቻላል።
አዎ፣ እነሱ ተጽዕኖ ፈጥረውበታል። ሆኖም ግን ቡድኑ ቀስ እያለ ውህደቱን እየጠበቀ በሚፈልገው መልኩ እንዲጓዝ በማድረጉ ረገድ ሚኬል አርቴታ የሰራው ስራ አለ። ኤዱ ጋስፐር ደግሞ ከሜዳ ውጭ ያለውን ስራ፣ የሚና መጣረስ የለም፣ እሱ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ሁሉም መስራት ያለበትን ስራ ነው እየሰራ የሚገኘው። ከዚህ ቀደም የነበረው በተለይ አርሴን ቬንገር ብዙ ኃላፊነት ነበሩባቸው አርሰናል ቤት። ስታዲየም ማስገንባት የሳቸው ስራ ነው። ሜዳ ውስጥ ያለውን ነገር ማድረግ ይጠበቅባቸዋል። ስልጠናው አለ። ከዛ ውጭ ደግሞ manage የማድረጉም ስራ አለ። ያ ነገር ተቀይሮ በሚፈልገው የዘመናዊ እግር ኳስ አውሮፓ ላይ የምንመለከተውን ቅርጽ ይዞ መምጣቱ ቡድኑ ረድቶታል ብዬ አስባለሁ።
በሁለቱም ቡድኖች በኩል ከዚህ ከተጫዋች ጉዳት ጋር በተያያዘ ጥርጣሬዎች እንዳሉ ነው አሰልጣኞቹ የገለጹት። አርሰናል ዛሬ ልምምድ ከሰራ በኋላ የታኬሂሮ ቶሚያሱና የቡካዮ ሳካን በነገው ጨዋታ መሰለፍ አለመሰለፍ ይወስናል። በማንቸስተር ዩናይትድ በኩል ሊሳንድሮ ማርቲኔዝ ጨዋታው እንደፈጠነበትና እንደማይሰለፍ፣ ከዛ ባሻገር ሜሰን ማውንት እና ሉክ ሾው ድጋሚ ጉዳት እንዳጋጠማቸው እንደዚሁ ተናግረዋል። በቅርብ ጨዋታዎች ላይ ነበር ከጉዳት እያገገሙ ነው የሚሉን ነገር ስንሰማ የነበረው። ከዛ ባሻገር አርሰናል ይህንን ጨዋታ የሚያሸንፍ ከሆነ ይበልጥ በሊጉ የዋንጫ ፉክክር ወደ መጨረሻው ሳምንት እንዲሻገር ያደርገዋል። አሰልጣኝ ሚኬል አርቴታ የሊጉን ዋንጫ ስናሸንፍ እየታየኝ ነው ብሏል እና ማን ያሸንፋል? ነገ 12 ሰዓት ከ30 ኦልድ ትራፎርድ ላይ የሚደረገው ጨዋታ የሚነግረን ነው የሚሆነው።